አንድ ብርጭቆ የቀይ ስር ጁስ ለቆዳችን በቃ ፍቱን መድኃኒት፣ ለቆዳችን ጥራት፣ ለጥቋቁር። ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው ጤንነት፣ ስራ፣ ቤተሰብ ሁሉ ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሀገራችንንም ሰላም ያደርግልን። ቀይ ስርና ዝንጅብልን በጁስ መልኩ በመጠጣት በጣም በርካታ nutrient ኦችና ጥቅሞች ቫይታሚንሶች አሉትና የ nutrition ባለሙያዎች፣ researcher ኦች በጣም recommend ያደርጋሉ። ስለዚህ እንድትጠጡት ጥቅሙንም አሰራሩንም ይዤላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ሁኑ። ከዛ በኋላ እንግዲህ ለመጠቀም ሞክሩ። ቤት ውስጥ ካለ አሁኑኑ እየላጣችሁ ብታዳምጡኝ ደስ ይለኛል። ከሌለ ሁልጊዜ ምርጫችን እናድርገው። ወደ ጥቅሙ እንገባለን። እስከ መጨረሻ ከኔ ጋር ሁኑ። እንግዲህ በጣም በጣም recommend የሚያደርጉት የ nutrition ባለሙያዎች ወይንም ስለ ምግብ ጥናት የሚያደርጉ ሰዎች ለቆዳችን ትልቁን ሚና ከሚጫወት፣ ደምን ከማጽዳት፣ የተለያዩ ሚኔራሎችና ቫይታሚንሶቹ እንዳለ ሆኖ ዋነኝነት ግን anti aging እና anti inflammation፣ antioxidant ነው። እነዚህ ነገሮች የበዛባቸው ምግቦች ደግሞ ፊታችን glow እንዲያደርግ፣ የተለያዩ ማንፈልጋቸው ነገሮች ከውስጥ የሚወጡ ነገሮች እንዳይከሰቱና ደምን በደንብ በማጽዳት ትልቁን ሚና ከሚጫወቱ vegetables ኦች አንዱ ቀይ ስር ነውና ዝንጅብል ጋር mix እያደረግን ያው ቀማመን ቅመሞች፣ ጨው ምናምን ጨምረን ብስል አድርገን መብላት ስለለመድን ጁሱ ላይ ይጠጣልን ይችላል። ግን ምንም አይደለም ጥቅሙን ስናስበው ማለት ነው። ቆዳችንን ከማሳመሩ ባሻገር አሁን የምነግራችሁ በጣም የሚያስገርሙ ጥቅሞች አሉት። አንድ ብርጭቆ ብንጠጣ ማለት ነው ሙሉውን ቀይ ስር አራት አምስት ሰዎች ቤት ውስጥ ልንጠጣው እንችላለን። ከወንድሞቻችን፣ ከልጆች፣ ሁሉም ሰው ሊጠጣው ይችላል አንዷን። እና ለመግዛትም ተመጣጣኝ ነው ዋጋውም፣ ለማግኘትም በየቦታው እናገኘዋለን። እና ካለማወቅ ወይንም ልብ ካለማለት ውጪ ለማግኘት ቀላል ነው ብዬ አስባለሁ። ውድ እህቶቼ፣ በአንደኛ ደረጃ ቅድም እንዳልኩት ባናጣፍጠውና እንደዛ ሳናበስለው ፍቀን እጥብ አድርገን ዝንጅብል ብንጨምርበት more beneficial እንሆናለን። ስለዚህ ትንሽዬ ፍቀን fruit የሚያጣፍጥልን አናናስ ሊሆን ይችላል። የሆነ ነገር ካለ እሱን ቀላቅለን መጠጣት ወይንም ሙዝ ሊሆን ይችላል፣ ትንሽ ማር ሊሆን ይችላል። ጥቅሙን በማሰብ ደግሞ እሱ ራሱ በጣም በስኳር የበለጸገ ነው በተፈጥሮና more sugar አለው ይላሉና ስለዚህ እንዲሁም ብንጠጣው እንችላለን። የ iron ችግር ካለባችሁ፣ iron deficiency ደግሞ ያው እንትናችን ደም ማነስ ያለባቸው ሰዎች iron deficiency ይኖረናል እና iron ኣችንን በአንዴው ይመልሳል። የደም ማነስን በአንዴው በልኩ ያደርግልናል። አንደኛ ማለት ነው። ሁለተኛ በፖታሺየም የበለጸገ ነው። ፖታሺየም ደግሞ በጣም ድብርት ያመጣል። ሁሌ ልፍስፍስ ያደርገናል፣ ይደክመናል። እነዚህ fatigue የሚባሉ ድክምክም እያሉ weakness ኦችን ያመጣሉና ያመጣል የፖታሺየም እጥረትና ያንን ይተካልናል ማለት ነው። ሁልጊዜ ይደክመናል። ምንም ሳንሰራ በልተን ጠጥተን በቂ እንቅልፍም ተኝተን ድክም ይለናል። አብዛኞቻችን ይህ ድካም ያጋጥመናል። በተለይ በተለይ ይሄ ኔስካፌ የምንጠጣ ሰዎች፣ ቡና ላይ ብቻ ሻይ ላይ ብቻ focus የምናደርግ ሰዎች የተለየ እንክብካቤ ያስፈልገናል። መጠጥና እነዚህ አነቃቂ ጉልበት ሰጪ ጠቃሚ ቢሆኑም ቡናና ሻዮች ግን የ fruit ኡን የ vegetables ኦቹን ቦታ በፍጹም ስለማይተካ አደራ ውዷ እህቴ በተቻለሽ አቅም ሻይና ቡና ብቻ መጠጥሽ እንዳይሆን እመክርሻለሁ፣ ለቆዳሽም ለጤንነትሽም። Iron እንዳልኳችሁ zinc በሽታን ለመከላከልም፣ ቫይታሚን ሲ እንደዛው በጣም ዚንክ እድሜያችን በሄደ ቁጥር ዚንክ በደንብ ያስፈልገናል። Immune system ኣችንን የበሽታ መቋቋም አቅማችንን በደንብ boost ያደርግልናል። በጣም አስፈላጊውና ሁላችንም የምንፈልገው ቫይታሚን ሲ ነው። አብዛኞቻችን ቫይታሚን ሲያችን low ሲሆን iron ኣችንም ተያይዞ ይወርድብናል እና አንዳንዴ አንድ ሰው ጉንፋን ሲይዘው ወዲያው መያዝ፣ ወዲያው የተለያዩ በሽታዎችን catch የማድረግ እድል ከሰፋ ወይንም ሁሌ የሚታይብን ከሆነ iron ም low የሆኑ ሰዎች ቶሎ ለበሽታ ይጠቃሉ። ሁለተኛ ቫይታሚን ሲ low የሆኑ ሰዎች ለበሽታ ይጠቃሉ። ቶሎ እጅ እንሰጣለን። ቀይ ስር እነዚህን ነገሮች liver ኣችንን ወይንም ጉበታችንን የማጽዳት፣ የማከም፣ እንዲያብብ ሁሌ ማድረግ፣ ሴላችንን ሁሌ እንዲያብብና ሁሌ ራሱን replace እንዲያደርግ oxidant እነዚህ ምንድነው የሚባለው ኬሚካሎችን በማስወገድ ከምግብ፣ ከጭንቀት፣ እንቅልፍ ከማጣት የምናመነጫቸውን መርዛማ ነገሮችን እያስወገደ ውብ የሆነ ቆዳ እንዲኖረን፣ ልክ pink ነው በጸባዩ፣ ቀይም አይደለም፣ ቀይ ስር ቀይ ነው። ልክ እንደ ቅላቱ ደምን በማጽዳት glow የሆነ ውብ የሆነ ቆዳ እንዲኖረን፣ ጸጉራችን እንዲያምር፣ root ኡ በደንብ የተከፈተና ጥሩ አበበቃቀል እንዲኖረው የሚያደርግ nutrition ኖች አንዱ በአጠቃላይ ለሰውነታችን more ደግሞ ለቆዳችን፣ ሁሉም ሰው የቆዳ ችግር አለበት እና ጥቅም አለው። ስለዚህ ሳናበስለው ፍቀን ትንሽዬ እንደ ሻይ ለ2-3 ደቂቃ አፍልቶ መጠጣት ይቻላል ከዝንጅብል ጋር። ካልሆነ ግን ጁሱን ብቻ ልማዳችን እናድርገ። በተለይ በተለይ ከካሮት ጋር ካሮትን ጁሱን መጠጣት ልማዳችን ይሁን ውድ እህቶቼ። በተለይ በአሁን ሰዓት ላይ news ኦችን፣ ሰበር ዜናዎችን፣ የሀገር ጉዳዮችን በዚህ ተጠምደን ቁጭ ብለን ስለ ራሳችን ለራሳችን የሚጠቅመን ሲርበን መብላት፣ ሲደብረን ወይ ሻይ ነገር ወይ የታሸጉ ጁሶችን እዛው ላይ ነው። ሰዓት የለንም። ስልክ ላይ በጣም ልብ የሚሰብሩ፣ አንዷ ተጎድታ፣ አንዷ በባል ተበድላ ልብ የሚሰብሩ ነገሮች እንሰማለን። ያንን ስልክ ስንዘጋው ደግሞ ወደ ራሳችን ለመመለስ እንትኑ የለንም፣ ፍላጎቱ ራሱ የለንም፣ ይደብረናል። እና ከ social media ጋር እነሱንም ስለማንጠቅም ራሳችንንም አንጠቅምም። መጥቀሙና ባንጎዳም ጥሩ ነበረ፣ ግን ሳንጠቅምም ባንጎዳ ጥሩ ነበር፣ ግን እየጎዳን ነው ራሳችንን ብዬ ስለማስብ በተቻለን አቅም የ social media ውም ግማሹ ለገንዘቡ ስላጣፍጦ ጨምሮ ይናገራል፣ ግማሹም እንዲሁ በቃ ለእኛ ለተመልካቾች፣ እኔም እንደ ተመልካች የሚጠቅመን ነገርን ብቻ አይሰሩምና ባንሸወድ፣ ለጤናችን ትኩረት ብንሰጥ፣ የምናየው ነገር ከጤና ጋር ምንም የማያያዝ ሊመስለን ይችላል እና በደንብ ይያያዛል። በጣም ለራሳችን ቦታ እናጣለን፣ ውስጣችን ስብር ይላል፣ ሞራል እናጣለን። በቃ ያለብንን መስራት ያለብንን እንሰራና ወደ ራሳችን ግን በጣም ይከብደናል ወደ ራሳችን ለመመለስ። በአጠቃላይ ለማለት የምንፈልገው ነገር ምንድነው? ለራሳችን ቦታ ይኑረን። ለራሳችን ቦታ የሚኖረን ደግሞ ከስልካችን ጋር ያለን ነገር በጣም limited ሲሆን ነው ብዬ ነው የማስበው። ካረዘምኩባችሁ በጣም ይቅርታ። ከራሴ experience አንጻር ነው የምነግራችሁ። Social media በጣም ይጎዳል። Prank እየተባለ በሀገር ጉዳይ እየተቀለደ ያልሆነው የሆነውን በቃ ጊዜው በጣም ከፍቷል። በአጠቃላይ ከጥቅም ጋር ተያይዟል። ምንም ለሰው ሞራልና ለሰው ጭንቅላት የሚያስብ ራሳችን ለራሳችን ካልሆነ በስተቀር ማንም የለም ብዬ ነው የማስበው። በአጠቃላይ ዝንጅብል እና ቀይ ስርን ምናልባት ዝንጅብል የማትወዱ ወይንም የማይስማማችሁ ካላችሁ ቀይ ሽንኩርቱን፣ sorry በጣም፣ ቀይ ስሩን ብቻ መጠቀም እንችላለን። በአጠቃላይ አናናሱንም ሙዙንም ለማጣፈጫ more nutrient ኦችን ስንደባልቅ more beneficial እንሆናለን። ግን ቀይ ስርን specifically juice ኡን ሰርተን እንጠጣ ወይንም ትንሽዬ አፍልተን እንደ ሻይ መጠጣት እንችላለን። ጁሱ ይሸጣል፣ አይታችኋል። ጁሱ እየታሸገ በየሱፐር ማርኬቱ አለ። ቀይ ስርን አደራችሁን ተጠቀሙ ትላችኋለሁኝ። Continuously ሁሉም ነገር consistency ያስፈልገዋል። ሁሉም ነገር ከተግባራችን ጀምሮ ከምንበላው ጀምሮ ሁሉም ነገር ቋሚነት ጽናትን ይፈልጋልና በተለይ ደግሞ የመርሳት ችግር፣ ቅድም እንዳልኩት በጣም የመደካከም፣ ጉልበት ማጣት፣ ለመገጣጠሚያ፣ ለአጥንታችን፣ አረ ቆጥሬ አልጨርሰውም። Search አድርጉ እናንተምና ውዷ እህቴ ጠጪው፣ ለቆዳሽ በጣም በጣም ለውጡን ታይዋለሽ። Consistency ሁሌ በየቀኑም ባይሆን በሳምንት 2 ቀን 3 ቀን የምናደርገው ነገር ዘውትር ይባላል ወይንም ጥቅሙ ተካፋይ እንሆናለን ይባላል እና ደማችንንም በዚሁ መልኩ እናጸዳለን። ለጉበታችን እንዲያብብ የተለያዩ ይሄ የ liver fat የሚሉት እሱን ነገር እንዲያስወግድና ጤናማ ጉበት እንዲኖረን ከሚረዱ ነገሮች አንዱ እሱ ነው። እንጠጣ፣ ራሳችንን እንጠብቅ እያልኩኝ በዚሁ እሰናበታችኋለሁኝ። በሌላ ቪዲዮ እስከምንገናኝ አላህ ሰላም ዜና ያሰማን፣ ሀገራችንን ሰላም ያደርግልን። ቻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።